ሁለተኛ ነገሥት ምዕራፍ 4። የመበለቲቱ ዘይት። የነቢያት ማኅበር ወገን ከሆነው የአንደኛው ሚስት አገልጋይ ባሌ ሞቷል፣ እርሱም እግዚአብሔርን የሚፈራ ሰው እንደነበር አንተ ታውቃለህ። አሁን ግን ባለ ዕዳ ሁለት ወንዶች ልጆቼን ባሪያ አድርጎ ሊወስዳቸው መጥቷል ስትል ወደ ኤልሳዕ ጮኸች። ኤልሳዕም ታዲያ እኔ ምን እንዳደርግልሽ ትፈልጊያለሽ? በቤትሽ ምን እንዳለ ንገሪኝ አላት። እርሷም አገልጋይህ ከጥቂት ዘይት በቀር በቤቷ ምንም ነገር የላትም አለች። ኤልሳዕም እንዲህ አላት፣ እንግዲያው ሂጂና ከጎረቤቶችሽ ሁሉ ጥቂት ሳይሆን ብዙ ማድጋ ተዋሺ፣ ገብተሽም መዝጊያውን ባንቺና በልጆችሽ ላይ የኋሊት ዝጊው፣ ዘይቱንም በማድጋዎቹ ሁሉ ጨምሪው፣ እያንዳንዱ ማድጋ ሲሞላም ወደ አንድ በኩል አኑሪው። ስለዚህ ትታው ሄዳ መዝጊያውን በራሷና በልጆቿ ላይ የኋሊት ዘጋችው። ማድጎቹን እያቀረቡላትም እርሷ ትሞላ ጀመር። ማድጋዎቹ ሁሉ ከሞሉ በኋላ ልጇን ሌላ ማድጋ አምጣ አለችው። እርሱ ግን ምንም የቀረ ማድጋ የለም ሲል መለሰላት። ከዚያም ዘይቱ መውረዱን አቆመ። እርሷም ሄዳ ይህንኑ ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን በመሸጥ ዕዳሽን ክፈይ፣ የተረፈውም ላንቺና ለልጆችሽ መተዳደሪያ ይሁን አላት። የሱነማዊቱ ልጅ ከሞት ተነሳ። አንድ ቀን ኤልሳዕ ወደ ሱነም ሄደ። በዚያም አንዲት ሀብታም ሴት ነበረች። እርሷም ምግብ እንዲበላ አጥብቃ ለመነችው። በዚያም ባለፈ ቁጥር ምግብ ለመብላት ወደ ቤቷ ይገባ ነበር። ሴቲቱም ባሏን እንዲህ አለችው፣ ይህ አዘውትሮ በደጃችን የሚያልፍ ሰው ቅዱስ የእግዚአብሔር ሰው መሆኑን አውቃለሁ። ስለዚህ በሰገነቱ ላይ አንዲት ትንሽ ክፍል ቤት ሰርተን አልጋና ጠረጴዛ፣ ወንበርና ፋኖስ እናስገባለን። ከዚያም ወደኛ በሚመጣበት ጊዜ ሁሉ ማረፊያ ትሆነዋለች። አንድ ቀን ኤልሳዕ ወደዚያው መጥቶ ወደ ማረፊያ ክፍሉ በመውጣት ጋደም አለ። አገልጋዩን ግያዝንም ሱነማይቱን ጥራት አለው። በጠራትም ጊዜ መጥታ በፊቱ ቆመች። ኤልሳዕም ለእኛ ስትይ በጣም ተቸግረሻል፣ ምን እንዲደረግልሽ ትፈልጊያለሽ? ለንጉሡ ወይስ ለሰራዊቱ አዛዥ የሚነግርልሽ ጉዳይ አለን ብለህ ጠይቃት አለው። ሴቲቱም መልሳ እኔ እኮ የምኖረው በገዛ ወገኖቼ መካከል ነው አለችው። ኤልሳዕም ታዲያ ምን ይደረግላት ሲል ጠየቀ። ግያዝም ልጅ እኮ የላትም፣ ባሏም ሸምግሏል አለ። ኤልሳዕም በል እንግዲያው ጥራት አለው። እርሱም ጠርቷት መጥታ በበራፉ ላይ ቆመች። ኤልሳዕም የዛሬ ዓመት በዚሁ ጊዜ ወንድ ልጅ ትታቀፊያለሽ አላት። እርሷም አይደለም ጌታዬ፣ አንተ የእግዚአብሔር ሰው ሆይ ኋላ አገልጋይህን መዋሸት እንዳይሆንብህ አለችው። ሴትዮዋም ጸነሰች። ኤልሳዕ እንደነገራትም በተባለው ጊዜ ወንድ ልጅ ወለደች። ሕፃኑ አደገ። አንድ ቀንም አባቱ ከአጫጆች ጋር ወደ ነበረበት ቦታ ሄደ። አባቱንም ራሴን ራሴን አለው። አባቱም አገልጋዩን ተሸክመህ ወደ እናቱ አድርሰው አለው። አገልጋዩም አንስቶ እናቱ ዘንድ አደረሰው። ልጁም እስከ እኩለ ቀን ድረስ በእናቱ ጭን ላይ ተቀመጠ። ከዚያም ሞተ። ወደ ላይ ወጥታም በእግዚአብሔር ሰው አልጋ ላይ አስተኛችው። በሩንም ዘግታበት ወጣች። ከዚያም ባሏን ጠርታ ወደ እግዚአብሔር ሰው በፍጥነት ደርሼ እንድመለስ አንድ አገልጋይና አንድ አህያ ላክልኝ አለችው። ባሏም ዛሬ ወደ እርሱ መሄድ ለምን አስፈለገሽ? መባቻ ወይም ሰንበት አይደል አላት። እርሷም ምንም አይደል ልሂድ አለችው። ከዚያም አህያውን ጭና አገልጋይዋን ቶሎ ቶሎ ንዳ፣ እኔ ካልነገርኩ በቀር ለእኔ ብለህ አታዝግም አለችው። ስለዚህ ተነስታ የእግዚአብሔር ሰው ወዳለበት ወደ ቀርሜሎስ ተራራ ሄደች። የእግዚአብሔር ሰው በሩቁ ሲያያት አገልጋዩን ግያዝን እንዲህ አለው፣ ሱነማይቱን አያት ያቻትና፣ በል ሩጠህ ሂድና ምን ነው ደህና አይደለሽምን? ባልሽ ደህና አይደለምን? ልጅሽስ ደህና አይደለምን? ብለህ ጠይቃት። እርሷ ሁሉ ነገር ደህና ነው አለች። የእግዚአብሔር ሰው ወዳለበት ተራራ ስትደርስም እግሩ ላይ ተጠመጠመች። ግያዝ ሊያስለቅቃት ሲመጣ የእግዚአብሔር ሰው ግን እጅግ አዝናለችና ተዋት፣ እግዚአብሔር ይህን ለምን ከኔ እንደሰወረውና እንዳልነገረኝ አልገባኝም አለ። እርሷም ጌታዬ ለመሆኑ እኔ ልጅ እንድትሰጠኝ ጠይቄህ ነበርን? አጉል ተስፋ እንዳትሰጠኝ አላልሁህምን? አለችው። ኤልሳዕም ግያዝን እንግዲህ ወገብህን ታጠቅ፣ በትሬን ያዝና ሩጥ። መንገድ ላይ ሰው ብታገኝ ሰላም አትበል፣ ማንም ሰው ሰላም ቢልህ መልስ አትስጥ፣ በትሬንም በልጁ ፊት ላይ አድርግ አለው። የልጁ እናት ግን ሕያው እግዚአብሔርን በሕያው ነፍስህ እምላለሁ ፈጽሞ ትቼ አልሄድም አለችው። ስለዚህ ተነስቶ ተከተላት። ግያዝም ቀድሟቸው ሄዶ በትሩን በልጁ ፊት ላይ አደረገ። ነገር ግን ድምፅም ምላሽም አልነበረም። ስለዚህ ግያዝ ወደ ኤልሳዕ ተመልሶ ልጁ አልነቃም አለው። ኤልሳዕ ወደ ቤት ሲገባም ልጁ ሞቶ በአልጋው ላይ ተጋድሞ ነበር። ወደ ውስጥም ገባ። ከዚያም በሩን በራሱና በልጁ ላይ ዘግቶ ወደ እግዚአብሔር ጸለየ። በአልጋው ላይ ወጥቶም በልጁ ላይ ተጋደመና አፉን በአፉ፣ ዓይኑን በዓይኑ፣ እጁን በእጁ ላይ አደረገ። ሙሉ በሙሉ እንደተዘረጋበትም የልጁ ሰውነት መሞቅ ጀመረ። ኤልሳዕም ተነስቶ በቤቱ ውስጥ ወዲያና ወዲህ ከሄደ በኋላ ወደ አልጋው ወጥቶ እንደገና በልጁ ላይ ሙሉ ለሙሉ ተዘረጋበት። ልጁም 7 ጊዜ አስነጠሰውና ዓይኖቹን ከፈተ። ኤልሳዕም ግያዝን ጠርቶ ሱነማይቱን ጥራት አለው። እርሱም ጠራት። እንደመጣችም በይ ልጅሽን ውሰጂ አላት። እርሷም ገብታ በእግሩ ላይ ወደቀች፣ በምድርም ላይ ተደፋች። ልጇንም ይዛ ወጣች። መርዛሙ ወጥ። ኤልሳዕ ወደ ጌልጌላ ተመለሰ። በዚያም አገር ራብ ነበረ። የነቢያት ማኅበር በፊቱ ተቀምጠው ሳለ አገልጋዩን ትልቁን ምንቸት ጣድና ለእነዚህ ሰዎች ወጥ ስራላቸው አለው። ከእነርሱም አንዱ ቅጠላ ቅጠል ለማምጣት ወደ ሜዳ ወጥቶ ዱር በቀል ሐረግ አገኘ። ከሐረጉም ላይ የቅል ፍሬ ለቅሞ በልብሱ ሙሉ ይዞ ተመለሰ እና ቆራርጦ በወጡ ምንቸት ውስጥ ጨመረው። ምን እንደሆነ ግን ማንም አላወቀም። ሰዎቹ እንዲመገቡትም ወጡ ወጣ። ገና እንደቀመሱትም የእግዚአብሔር ሰው ሆይ በምንቸቱ ውስጥ የሚገድል መርዝ አለ ብለው ጮኹ። ሊመገቡትም አልቻሉም። ኤልሳዕም እስቲ ዱቄት አምጡልኝ አለ። ያንንም በምንቸቱ ውስጥ ጨምሮ እንዲመገቡት ለሰዎቹ አቅርቡላቸው አለ። በምንቸቱም ውስጥ ጉዳት የሚያስከትል ነገር አልተገኘም። 100 ሰው ተመገበ። አንድ ሰው ከበኩራቱ ፍሬ የተጋገረ 20 የገብስ ሙልሙልና ጥቂት የእሸት ዛላዎች በአቁማዳ ይዞ ከበዓል ሻሊሻ ወደ እግዚአብሔር ሰው መጣ። ኤልሳዕም አገልጋዩን ሰዎቹ እንዲበሉት ስጣቸው አለው። አገልጋዩም ይህን እንዴት አድርጌ ለ100 ሰው አቀርባለሁ ሲል ጠየቀ። ኤልሳዕ ግን እንዲበሉት ለሰዎቹ ስጣቸው፣ እግዚአብሔር በልተው ይተርፋቸዋል ይላልና አለው። ከዚያም አቀረበላቸው። እግዚአብሔር እንደተናገረውም በልተው ተረፋቸው።